ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ አሁን ጣናነሽ ዝግጅት ላይ ነች። ወደ ሀይቁ ለመቀላቀል ዝግጅቷን አጠናቃ ጨርሳለች። አሁን እንዲህ እንደምትመለከቱት ሀይቁ ዳርቻ ላይ አሁን ቆማለች ማለት ነው። ስለዚህ ሙሉ ዝግጅቷን ጨርሳለች ማለት ነው። ስለዚህ ጣናነሽ እንግዲህ ቀጥታ ወደ ሀይቁ የመቀላቀል ፕሮግራም ነው የሚሆነው። አሊያም ዛሬ ከሰዓት ትገባለች፣ ካልተቻለ ደግሞ ነገ እንደምትገባ ተስፋ እናደርጋለን። እንዲህ ፊት ለፊት የምታያቸው ሌሎች ጀልቦች አሉ። እዚህ ጋር ግን ጀልባዋን ፊት ለፊት በፊት ሰርቼላችሁ ነበረ። መስታወቷን እንግዲህ ፋኖች አንዱ መስታወት እንደተመታ ብያችሁ ነበረ። ይህ ፊት ለፊት የምትመለከቱት መስታወት ያው በፊት በሰሩት ቪዲዮ እንደተመታ ዘግቤላችሁ ነበረ። ያው እንደምትመለከቱት እንግዲህ ያው አንዱ መስታወት ተመቷን፣ ሌላው ግን እስከነ ሙሉ በሰላም ነው የገባችው። አንዳንዴ ካለማወቅ ነው ልማት ማውደም፣ አንዳንዴ የስልጣኔ ምልክት አይደለም። ለመሰረተ ልማት ብንቆም የሚል መልእክት ማስተላለፍ ፈልጋለሁ። ሲቀጥል ደግሞ ወንድሞቻችን ወደ ሰላም ቢመጡ፣ ለሰላም ብንዘብ ብንቆም፣ ሀገራችን ብናለማት፣ ይችን ምስኪን ሀገር ስንገፋፋ አብረን ነው ተያይዘን የምንጠፋና አብረን ለሰላም ብንሰራ አብረን ነው የምናድግ። ስለዚህ እቺ ጀልባ እንግዲህ በቃ ወደ ስራ ወደ service የምትሰጥበት ዋነኛ ፌርማቷ ይህ ነው። ዛሬ የቆመችበት ቀጥታ ከጎርጎራ ባህር ዳር የምታራግፍበት ወደብ ይሄ ራሱ ነው። እንደዚህ ፊት ለፊት የምታያቸው ጀልቦች ንጋት ጀልባ አለች፣ እንዲሁም ሌሎች ጀልቦች አሉ። ቁጥር 1 ጣናነሽ እሷ ብትኖር አሳያችሁ ነበር። ነገር ግን ዛሬ አልደረሰችም። ቁጥር 2 የተባለችበት አንደኛ ምክንያት ስለዚህ ነው። በፊት የሌላ ጀልባ ስላለች። ስለዚህ ጣናነሽ እንግዲህ ወደ ስራ የምትገባበት ጊዜ ነው ማለት ነው። እንዲህ ፊት ለፊት ያያችሁት መስታወት ያው አንዱ መስታወት ተጎድቷን ለማስታወስ ያህል ነው፣ በተግባር ለማሳየት ያክል ነው። አንዳንዶች ማስተባበያ ሲሰጡ የነበረውን መሬት የወረደውን ቢያንስ ቀልባችን ገዛ እንድናደርግ በሚል ምክንያት ነው ግድ መስታወቱን ለማሳየት የተገደዱበት እንጂ ምንም የተለየ ነገር የለም። አሁን ጣናነሽ ጀልባ እንግዲህ ወደ ቀጣይ ስራ ላይ ነው የምትሆነው። መልካም ቆይታ እመኝላችኋለሁ። ቀጥታ ወደ ሀይቅ ውስጥ ቀላቀል ያለው moment ምን እንደሚመስል ካሉ ይዤላችሁ ቀርባለሁኝ። አሊያም ደግሞ ቪዲዮ እንደደረሰ ቀጥታ ለእናንተ የማደርስ ነው የምሆነው። By the way በርካታ ጀልቦች ከስር አሉ። እንዲህ የምንመለከታቸው ሁሉ በርካታ ጀልቦች አሉ። እቺ ግን በአይነቱ ለየት ከሚያደርጋት ከከፍታዋ አንጻር ብቻ ሳይሆን ካላትን የመጫን አቅም በላይ እንግዲህ እስከ በ normal 188 ሰዎችን መጫን ትችላለች። ከዛ በላይ ከጫነች ደግሞ እስከ 230 ድረስ መያዝ ትችላለች ማለት ነው። እጅግ ግዙፍ የሆነች ጀልባ ነች። ወደ ቻናል ቤተሰብ ተከታታዮች አዲስ ሆናችሁ subscribe በማድረግ ቤተሰብ እየሆናችሁ እንዲህ ዕለታዊና ትኩስ መረጃ እንዲደርሳችሁ ለሀገራችን ሰላም ያደርግልን፣ ለሰላም ዘብ እንቁም እላለሁኝ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።
يلا ሳይ يلا ሳይ። የእውነት ብዙ ሰው የዚህ ጓደኛው
ታውቁታላችሁ?
ብዙ ጓደኛው ጋር ነው።
ታውቁታላችሁ?